ከዋና አማራዎች ጋር የርስቴ እህት ናት የምትሰራው፣ ራሷ ርስቴ ተስፋዬ ናት የተናገረችው። መቼም በየቤቱ ስንጠለጠሉ የኔም ወፎች ሲንጠለጠሉ እያመጡ ይሰጡናል። ስለዚህ የእነሱም እንትናቸው ተሰብሯል፣ block ተደርጓል። የምንጸልይላቸው ሰዎች አሉ። አሁን በዚህ በቲክቶክ ዓለም ላይ የምንጸልይላቸው ሰዎች አሉ። ለአኪላ ልትጸሉለት ይገባል። እኔ በእውነት ለአማራ ቢያዝና የአማራ መርፌ ቢወጋ ኖሮ ለአማራ ይጠቅማል ብዬ የማስበው ልጅ ነበር። ግን ያው ኪሳራ ነው። በጣም ብዙ ደከምኩበት፣ ብዙ ለፋሁበት እና ብዙዎቻችሁ ጠይቃችሁኛል። እንደዚህ የሚለው ለምንድን ነው? እንደዚህ የሚለው አስሬ ለምንድን ነው ብላችሁኛል። እሱን ብዙ ሰዎች ጠየቅኩኝ። ሐኪሞቹ የሚሉኝ የጋንጃ ውጤት ነው የሚሉኝ እና እሱን ብትቀንስ ጥሩ ነው፣ እንጸልይልሃለን። ሐሺሽ መጥፎ ነው አኪላዬ፣ ሐሺሽ መጥፎ ነው። ከዚህ በኋላ ወደ ሚዲያ ስትቀርብ እንደዚህ እንደዚህ አትበል፣ ኮትህን አታውልቅ፣ እንደዚህ እንደዚህ አትበል። ቀጥ ብለህ ሳታጨስ ሳትጨስ ቀርበህ ፖለቲካህን መስራት አለብህ። ወንድማችን ዘራ ያዕቆብም አትንጦልጦል። አሁን አንተ መቼ እንቅልፍ እንደሚወስድ አላቅም። እሱም የጋንጃና የሺሻ ጉዳይ ነው የሚባለው። መቼ እንቅልፍ እንደሚወስድ አላቅም። ሀብታሙ በሻ ቤት አያሃለው ሲከፈት፣ ኤድመንድ ቤት ስትገባ አያሃለው፣ እንትና ቤት ማነው ቴዲ ቤት ሲገባ አለህ፣ እዛ ቤት ሲገባ አለህ፣ እስላሞቹ ጋር ስትገባለህ፣ ምኑ ጋር ስትገባለህ። እና እኔ መንፈስ ነው የሆንክብኝ። ትንሽ ተረጋጋ፣ በእውነት በጣም ተረጋጋ። ድርቅናህ ደስ ይለኛል። የዓላማ ጽናት በጣም ደስ ይለኛል። በጣም እንትን ነው። ትንሽ ደግሞ አማርኛ ልመድ፣ አማርኛ ልመድ። ድንጋይ እየነከስክ ቀስ እያልክ አማርኛ ልመድ። አትበል አትበል። አንድ ሰው ለአማራ የሚታገል ሰው ወጥቶ፣ እኔ አሁን የሐረር ቆቱ ነኝ አይደለ? የሐረር ቆቱ ነኝ፣ ግን አማርኛዬን ተመልከተው። በስነ ስርዓት ሰድሬ grammar ኡን ጠብቄ ሰዎች እንዲሰሙኝ እንዲያደምጡኝ ነው። አንተ ደግሞ አማራ ነኝ ለአማራ ነኝ የምታገለው፣ የዘራ ያዕቆብ መጣልኝ፣ አይስክሬም እየሰጠኝ ነው። ዘርሽ አይስክሬም እየሰጠኝ ነው በእውነት። እና በጣም ሞዶ ልጅ ነው በእውነት፣ ጽናቱን አደንቅለታለሁ። እና አትንተባተብ፣ በጣም ቃላትን ሰድረ መጥተህ ይዘናል፣ መረጃ አለን። በፍጹም ዘመነ መሪ መሆን አይችልም፣ አይቻልም። ምሬ ወዳጆ እንደዚህ ነው፣ አይቻልም። እነ ባዬ እንትን አይችሉም። ጌታ አስራደ ነው መሆን ያለበት አትበል። ጠበል ያስፈልጋል፣ ወይም ደግሞ ጠበል መግባት ያለዛ ድንጋይ እየነቀስ ቀስ ብለህ እየተማርክ፣ እኔም ደግሞ አንዳንድ ቀን ልነግርህ እችላለሁ እንዴት እንደሚባል አማርኛ፣ እሱን ላስተምርህ እችላለሁ። ቀስ እያልክ ፊደል በፊደል እየሰካካህ እንትን ማለት ነው ያለብህ። ይሄ ምክር ነው። እኔ መቼም እኔ እንትን አይከፈለኝ። ስለዚህ እንደዚህ በጸባይ ተቀምጣችሁ ስታዩን በጣም ነው ደስ የሚለኝ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። አኪላ የምታስተካክለው ከዚህ በኋላ ወደ መድረክ የመውጣት እድል ካለ የምታስተካክለው እንደዚህ የምትለውን ነገር አቁም። መስቀል ያስፈልግሃል፣ ጠበል ያስፈልግሃል። እንደዚህ ምናምን የሚለው ይሄ ጃሉድን አስጠይቄ ነበር። ምንድን ነው እንደዚህ የሚያደርገው ስል ጋንጃ ነው ብለውኛል። እዚህ ወደ ጃማይካ አካባቢ ልጆች አሉ። እውነት ነው ወይ እንደዚህ ያደርጋል ስል አዎ እንደዚህ የሚያደርገው ጋንጃ ነው፣ አጤፋሪስ ነው ብለውኛል። እንግዲህ እሱን ነገር መቀነስ ነው። በእውነት እንደዚህ አይባልም፣ 10 ጊዜ አይባልም፣ አይባልም። እንደዚህ ታለ ጋንጃ ነው ብለውኛል። እሱን መቀነስ በጣም ጥሩ ነው። አስሬ ኮት ማውለቅ ምናምን እሱ ፊትህ እንደውም ብርጭቆ ካላሉ ዋና ልግባ ነው የምትለው አሉ። አስሬ አፍንጫህን እንደዚህ እንደዚህ የምትል ከሆነ ደግሞ እየረዘመብህ ነው አሉ። ይሄ ጋንጃውን ስታጨስ እየረዘመብህ ነው አሉ። እና አኪላ እሱን ቀንስ። ይህ በተረፈ በጣም ጥሩ ነህ። አንደበትህ በጣም ጥሩ ነው። ያው የከሰረ መንገድ ላይ ነው እንጂ ያለው በጣም ጥሩ ነው። እሱን አስተካክል። ዘሪሽ እንደነገርኩ ነው። ዘሪሽ እንትኑን ፍጥነቱን ይሄ በጣም በ speed የምታወራውን ነገር ትንሽ ቀነስ አድርግ። በተረፈ እኔ ትመቹኛላችሁ። በጣም እኔን በመሸጥ እንትን ማለት መብታችሁ ነው ማለት ነው። እንግዲህ እየጨረስን ስለሆነ አሁን የመጨረሻው የመሰናበቻ ነው። የመጨረሻው የመሰናበቻ ላይ የዚህ እስካሁን ቁጭ ብዬ የደረቅኩበትን ኮፍያ በመሸለም እነ ዘርዓ ያዕቆብ ይቆጥራሉ፣ እነ አኪላ ይቆጥራሉ፣ እነ የሺ ይቆጥራሉ። እነ ማን ነው ሞጣ እንኳን አሁን ጸባይ አሳምሯል። እነ ሞጣ ይቆጥራሉ። ብሪጅስቶን ቁጠሪ፣ መዝገብ ያዢ እና አበባ ምናምን አሁን ቶሎ በል በተን በተን አድርጉ። አዎ እንደሱ እያደረጋችሁ ከዛ በቃ እስቲ ስንት ገባ ጋገሼ ምናምን እናመሰግናለን። አዎ እንደዛ ነው። ይሄ የስራችን ውጤት ነው። ይሄ ኮፍያው አማራ እናመሰግናለን። ለአንዳንድ ጥያቄዎች መልስ እንሰጣለን። ተመዝን ቅዱስ ኮፍያ ፍሬ ህይወት በጣም እናመሰግናለን። ራስ ኩቻ አማራ ፋኖ ፍሬ ህይወት ስድስት አበባ፣ ብረሻዋ 20 ምናምን ፊሽካ፣ ቅዱስ ኮፍያ ፋኖ 20፣ ብሌን ኃይሉ 20፣ ቸሬ ኮፍያ በእውነት መኳንንት አስመስለውኛል በሙሉ። መነጽር ደግሞ እንደገና የቲክታክ ኮፍያም ራሱ መምጣት አለበት። እሱ የቲክታክ ኮፍያ እንደገና አንበሳ አንበሳ መጥቷል። እንደሱ ነው። ኮፍያው መጥቷል። ቁጥር ስንት ደረሰ? ብሪጅስቶን ሞጣ ስንት ደረሰ? አሁን እንግዲህ በኋላ ሞጣ ይሄንን አማራ ጋጠው። አንተ የሀረር ቆቱ ቆቱ ቅማል ማለት ነው። ቅማል ቤተ ክርስቲያን አይገባም፣ ቁንጫ ቤተ ክርስቲያን አይገባም። ይኸው ለእኛ ስጡን ስንላቸው እምቢ እያሉ ለሱ ያወርዱለታል፣ ያዘንቡለታል ይላል። እንግዲህ ቁጥር አበባ ቤን አራት አበባ 1338 የሆነ ነገር ቤን ሶስት አበባ እውነት ያሸንፋል ኮፍያ ኤልሲ ስቃለች። ፋኖ አበባ በረራ ሸዋ አበባ ዘመድ እንደዚህ ብራቮ ብራቮ። ማን ነው እንደዚህ ብላኛለች። ብራቮ እንደዚህ እንደዚህ የሆነ ነገር ብላለች። ፋኖ ኮፍያ መጥቷል። ተሜ ኮፍያ መጥቷል መጥቷል። በቃ ቁጥር ሌላ ቁጥር ተቃጠል፣ ቁጭ ብለህ ተቃጠል፣ የምትሳድ ተቃጠል። ስንት ሰው ገብቷል? 2.9 ሚሊዮን፣ 3 ሚሊዮን እንዲገባ tap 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 አድርጉ። 3 ሚሊዮን፣ በ3 ሚሊዮን ነው የምንወጣው። 2.8 ሰው እስካሁን ቁጭ ብሏል። በእውነት እንሄዳለን። 149 ሺህ ሰው ነው ያለው። 150 ሺህ ግባ፣ 150 ሺህ ግባ። እንትን እንላለን። ስለ አቡነ በርናባስ ምን ትላለህ የሚል ጥያቄ መጥቷል። ልመልስ ስለ አህያው። አቤት ማን ነው ከኋላ ያለው? ማን ነው? ጋሻ ጋሻ ልመልስ። ስለ አቡነ ባርናባስ ምን ትላለህ ስለ አህዮ ብለውኛል። ስለ አህያ ያስተማሩት ብለውኛል። መልስ ካላችሁኝ እንግዲህ ትንሽ ጠቅ አድርጌ ልለፍ። አይ በቃ ካላችሁ ልቶ ወይ ሐሙስ ኢትዮ ቤተሰብ ላይ ጠቅ አረጋለሁ። ብራቮ! ኮፍያ መጥቷል፣ ኮፍያ መጥቷል። በቃ ኮፍያ መጥቷል። ስለ አቡነ ባርናባስ ስለ ኮፍያውም ትላለህ ብለዋል። ጎንደር በነገራችን ላይ ጎንደር አሁን መስመር እየያዘ ነው። ሀብቴና ባዬ አንድ ላይ ሆነው የአማራን ትግል ያሳልጡታል ብዬ እገምታለሁ። ይሄ የባንክ ሌባው ጸረ አማራው ቦታውን ጥጉን ይይዛል ብዬ ነው የማስበው። ሁሉ ነገር መስመር ይይዛል። ተስፋ አትቁረጡ። የአማራ ትግል ገና እንጭጭ ነው፣ ገና ልጅ ነው፣ ገና ታዳጊ ነው። ህወሓት የ50 ዓመት ልምድ ነው ያለው። ኦነግ የ60 ዓመት ልምድ ነው ያለው። አማራው ገና 1 ዓመት ከ3 ወር አካባቢ ነው፣ ከ4 ወር። ስለዚህ በዚህ ሂደት ውስጥ እዚህ መድረሱ በራሱ ቀላል ነገር አይደለም። ቀላል ነገር አይደለም። ሽባ ነው ያደረገው ኢትዮጵያን ሽባ። የአማራ ትግል የብልጽግና መንግስት ሽባ ነው ያደረገው። አዲስ አበባ ቀለም እየቀባ እንዲቀመጥ ነው ያደረገው። ሞት አለ፣ ስደት አለ፣ አደጋ አለ። ግን ያን የሚቀለብስ ኃይል ተፈጥሯል። የሚቀለብስ ኃይል ተፈጥሯል። ዛሬ እኮ የአየር ኃይሉ አዛዥ በአማራ ላይ በተናገረው ነገር ከትዊተር ምንቅል ብሎ ወጥቷል። Okay፣ እችን ሳልጨርስ ነው ልዘጋ የነበረው። ሌላው የአማራ ኃይሎች ወደፊት ኑ። ይሄ ነጮቹ አማራን አይወዱም፣ ኦርቶዶክስን አይወዱም ብለን እስከ ዛሬ የያዝነውን ሀሳብ እሱን ገፋ አርጋችሁ ገለል አርጋችሁ ጥሳችሁ ግቡ። የትራምፕ administration ውስጥ ግቡ። እነዚህን ተመራጮቹን politician ኦቹን ያዟቸው፣ ቅረቧቸው፣ ግቡ፣ አናግሯቸው። ምርጫው ላይ የነበራችሁ፣ ምርጫ ስታስተባብሩ የነበራችሁ ሰዎች በቃ ወደ ቤት መመለስ ሳይሆን ተጠናክራችሁ ገብታችሁ መያዝ ነው።
ካለመናገር ደጃዝማችነት ይቀራል ነው የሚባለው። ተናገሩ፣ ግቡ፣ ሂዱ። ልክ እንደ ትግሬ፣ ትግሬን ተመልከቱት። እናቴ አይለቅ ማስቲሽ ነው፣ ሙጫ ነው። ጆ ባይደን ሲመጣ እልም አድርጎ እንቅ አድርጎ ይዞ፣ ማኖ ሲመጣ እንቅ አድርጎ ይዞ፣ ገሌ ሲመጣ እንቅ አድርጎ ይዞ እንደ ትግሬው ነው። ኦሮሞዎቹም አክቲቪስቶች ታውቃላችሁ እንዴት እንዴት አድርገው እንደሚይዙ ምናምን። አማሮቹም ምናልባትም ትግሬውና ኦሮሞ ነው ያስወራባችሁ፣ እነሱ እንደዚህ አይወዱ ምናምን ያሏችሁ እነሱ ሊሆን ይችላል። ማናየ ቀርባችሁ አስረዱ። ለታሪክ ተመዝግቦ እንዲቀመጥ አድርጉ አድርጉ። ፖለቲካ ማለት ቁማር ነው ብሏል ሽመልስ አብዲሳና ማን ነው ፓስተር ምስጋናው አንዱዓለም፣ ፖለቲካ ቁማር ነው ብሏል። ስለዚህ ቁማሩን እናንተም ተጫወቱት፣ ግቡና ሞክሩ። እዛ እንትን ብቻ እየሄዳችሁ፣ ምንድነው ስሙ፣ ላስ ቬጋስ እየሄዳችሁ ብቻ አትሞክሩ። እዚህም ግቡና ሞክሩ። በቃ የአካባቢ ተመራጮቻችሁ ሴናተሮቻችሁ ተደራጅታችሁ ነው ታዲያ፣ የበፊቶቹን ገተቶች ይዛችሁ አይደለም። ይሄ የደርግ ትራፊ፣ ይሄ የኢህአፓ ትራፊ፣ ይሄ የቅንጅት ትራፊ፣ የግንቦት ሰባት ትራፊ አይደለም። ግጥም አድርጋችሁ ራሳችሁ ራሳችሁ ይዛችሁ፣ ይሄ የጎንደር ነኝ ጎንደሬ ነኝ ብሎ የፖለቲካው ቅማንት የትግሬ ዲቃላውን ይዛችሁ አይደለም። ይሄ ጎጃም አገው ሸንጎ ነኝ የሚለውን፣ ኩሻንኩሽ ነኝ የሚለውን ይዛችሁ አይደለም። የወሎ ፈረስ ነኝ የሚለውን ይዛችሁ አይደለም። እራሱ በቃ አማራ አማራ ጥርት ያለ አማራ ይዛችሁ ሄዳችሁ ተደራጅታችሁ መሄድ። ሲናገረ ጥፋ በለው። አሜሪካን ሀገር ነው ያለው። የለም ይሄ አይወክለንም፣ ይሄ ሌባ ነው፣ ይሄ አጭበርባሪ ነው እያላችሁ ግጥም አድርጋችሁ ምንም አይመጣም። ምንም ማንም ምንም አያመጣም። ምን ያመጣል? ምንም። ይህ ተሰባሰቡ፣ ተነጋገሩ፣ ሂዱ፣ መዝግቡ። አሁን ይሄ ቄሶቹ አማራ ሆነው ህዝባቸው ሲሞት የማይወጡትን እነሱ መዝግቧቸው። የአሜሪካና የካናዳ ቄስና ጳጳስ፣ የካናዳ የምናምን የአውሮፓ ያለው ቄስና ጳጳስ የሚተዳደረው በእናንተ ገንዘብ ነው። የሚኖረው በእናንተ ገንዘብ ነው። ንጉሥ ሆኖ ተንቀባሮ የሚኖረው በእናንተ ገንዘብ ነው። እንደዚህ እንገዛለን ቤተክርስቲያን 10 ሚሊዮን 8 ሚሊዮን የሚገዛው የቤተክርስቲያኑ አስተዳዳሪ ቀሲስ እከሌ አባ እከሌ ከየት አምጥቶ ነው? ከየትም አያመጣም። እናንተ ለፍታችሁ ያመጣችሁትን ገንዘብ ነው ሹመኛ የሚሆኑበት። ዛሬ በችግራችሁ ጊዜ ያልወጣ፣ ዘመዶቻችሁ ሞተው፣ ልጆቻችሁ ሞተው፣ ገበሬ አባቶቻችሁ ወጥተው ከእናንተ ጋር ያልወጣውን ቀላቢ አይደላችሁም። ሰርቶ ይብላ፣ ገዳም ይሂድ፣ አዲስ አበባ ሄዶ ማጅራት ይምታ። ሌባ ነው፣ ወንበዴ ነው፣ ወንበዴ ነው። ፈትኑት። አባ ነገ እንወጣለን፣ ድምፅ እንሆናለን፣ እንሄዳለን። አይ እዛኔ ያዩኛል። ድራሽ አባይ ጥፋ፣ ጥፋ ከዚህ ጥፋ ከዚህ። እናቴ ናት የሞተችው፣ ወንድሜ ልጄ ነው የሞተው። እኔ አንተ እዚህ አልቀልብህም። አንተ ጎረምሳ፣ አንተ ሃይማኖት የሌለ ጥፋ በሉት። አትቀሰፉ፣ ምንም ምንም አትቀሰፉ። በዚህ ምክንያት ሲኦል አትገቡ። ይሄ ለሞተ ህዝብ እንደ ሰው ወጥቶ ድምፅ የማይሆን መነኩሴ፣ ድምፅ የማይሆን ቄስ፣ ድምፅ የማይሆን ሰው ሞክሩት። ዘበነ ጋ ሂዱ፣ መምህር ዘበነ ለማ ጋ ሂዱ። አዲስ አበባ እየሰራ ስላለው ቤት፣ ስላለው ናዝሬት ስለሚገነቡት እዛ ምናምን ስላሉት ተጨንቆ እዚህ 7,000 ዶላር ደሞዝ እየከፈላችሁት እዚህ ሰው እየሞተ አልወጣም ካለ በቃ በልቷል፣ ጠጥቷል፣ ግጧችኋል፣ መጽሐፉን አራግፎባችኋል። ለሕፃን ዮርዳኖስ ታድሶ ነች እያለ መልስ ሲሰጥ ከርሟል፣ ሲያሾፍ ከርሟል። ይህን ሰው በቃ ይበቃል ብላችሁ ጡረታ አውጡት፣ ጡረታ አውጡት። ያኔ ለአብይ ሲያቃጥሩ የነበሩ ጳጳሳት ተሰብስበው ሄደው ሴናተሮቹ ጋር ገብተው የአሜሪካ መንግስት ጋር ገብተው ወያኔ እንዲህ ናት፣ ምንትስ እንዲህ ናት፣ እንዲህ ህዝባችንን እየጨረሰች ነው ሲሉ የነበሩ ጳጳሳት ዛሬ ተተደበቀ አትክፈለው። አባ ጴጥሮስ መጽሐፍ ግዙኝ ሲል ብላው፣ ቀቅለ ብላው በሉት፣ ቀቅለ ብላው። ጎንደር እያለቀ እሱ የጎንደር ተወላጅ ሆኖ መጽሐፍ የሚሸጥበት ምክንያት የለም። ምንም ምክንያት የለም። ይሄ ጳጳስ ነኝ የሚለው ጸጥ ብሎ የተቀመጠው አህያ ብሉ የሚለው፣ አህያ ብሉ የሚለው አዲስ አበባም አሜሪካም ደሞዝ አለው። ይሄንን አህያ እንዲበላ አድርጉት። ያንን አህያ እሱ እየባረከ እንዲበላ፣ የቀን ስራ ሰርቶ እንዲበላ አድርጉት። ይሄ የሃይማኖት አባት አይደለም፣ የሃይማኖት ሰው አይደለም፣ የሃይማኖት ሰው አይደለም። ይሄ ዝማሬ አለኝ ካሴት አለኝ እያለ መጥቶ ኮተቱን እከኩን የሚያራግፍባችሁን ዘማሪ ነኝ የሚለው ና እንውጣ በሉት፣ ና ድምፅ እናሰማ፣ በድሮን ሰው እያለቀ ነው፣ በምናምን እያለቀ ነው በሉት። አይወጣላችሁ። ካልወጣ ደግሞ አትድረስብን በሉት። አሁን ቸርነት ሰናይ ናውጣ ብትሉት አይወጣም። ሚስቱ ትግሬ ናት፣ ጁንታ ናት፣ የጁንታ ሰልፍ አስተባባሪ ናት።
ልጆቹ ከትግሬና ከምን የመጡት አይመጣም፣ አይሄድም፣ አይሄድም። ከእናንተ ገንዘብ ነው የሚፈለገው። አሜሪካ ደግሞ ገንዘብ እንዴት እንደሚመጣ እናውቀዋለን፣ እናውቀዋለን። ፍልሰታ ሲመጣ ኢትዮጵያ ያሉት ጳጳሳት እዛ ላለመጾም፣ እዛ ላለማስቀደስ አሜሪካ ነው የሚመጡት። አሜሪካ ገዳም የለ ምን የለ፣ እዛ ቁጭ ብሎ በሸነና ሲል ይከርማል። ምናልባትም የሚሸጥ ታቦት ይዞ መጥቶ በአንድ ደብር አራት ታቦት 4,000-4,000 ዶላር እየሸጠ ይሸቅላል። እንዲህ አይነት ነውረኛው ንገሩት። ምንም ቅስፈት የለውም። ይሄ ቀኖና መጣስ አይደለም። ቀኖና መጣስ አይደለም። ቀኖና መጣስ አይደለም። እናንተ የጳጳስ ሆድ፣ የጳጳስ ፍላጎት ስሜት ልትሞሉ አይደለም የተፈጠራችሁት። አዎ፣ ሄኖክ ጊዮን ጥያቄ ጠይቃል። መምህር ምስጋናውና ልደቱ ግን ትዳር የማይወዱት ለምን ይሆን ብሎ ሄኖክ ጥያቄ ጠይቋል። እንግዲህ እኔ ንስሐ አባታቸው አይደለሁ፣ ምን አውቃለሁ? ወይ ደግሞ ሴቶቹ አይቀርቧቸው ይሆናል። ምን ፈልገ ነው ሄኖክ? ምን ፈልገ ነው? አሁን ይሄ ጥያቄ እኔ ሐኪም አይደለሁ፣ እኔ ዶክተር አይደለሁ። አሁን ይሄ ጥያቄ እኔ መጠየቅ አለብኝ? ችግር ሊኖር ይችላል። ለሐኪም ብቻ የሚነገር ለምናምን የሚነገር ችግር ይኖራል። መቼም በወንዶች ላይ ብዙ ችግር አለ። እኔ ሐኪም ነኝ አልኩኝ። አሁን ይሄ ጥያቄ የሚጠየቀው እስቲ ፍረዱኝ እናንተ ሁላችሁ በእውነት። እኔ ስለ ምስጋናው ብልት ይስራ ይስራ፣ የልደቱ ብልት ይስራ ይስራ፣ እኔ ምን አውቃለሁ? እኔ በእውነት ነውር ነው ይሄ። እንዲህ አይነት ጥያቄ እንዴት ነው እኔ የምጠየቀው? በራሳቸው ሚዲያ ላይ ይቀርባሉ። መጠየቅ እየቻልክ ወይ ላይ ያለው መንበር ልከ ለምንድን ነው እንደዚህ እንትን የማይለው ማለት ስትችል፣ ወይም ደግሞ ፈትሊን መጠየቅ ስትችል፣ ፈትላ አለች። ሁልጊዜ እሷ ስትገባ ነው ምስጋናው የሚመጣው እና እነ ፈትሊን መጠየቅ፣ እነ ዱኑን ምናምን መጠየቅ እንጂ እኔ አሁን እኔ ደግሞ ስለ እንትን ስለ ብልት ላውራ እኔ የማላውቀው ይህ ጥሩ አይደለም። ምንድን ነው ፍላጎት? ምንድን ነው ሄኖክ? ምንድን ነው የፈለግከው? በእውነት እናንተ ሁላችሁ ፍረዱ። ይሄ ትክክል ነው ወይ ነው? ሞቅ ያለ ጥያቄ እየጠየቅኩኝ የልደቱ ምን አውቃለሁ? ያወቅከው የምትሰማው ነገር ካለ ደግሞ ለእኛ መንገር። አንተም ቲክቶክ አለ ወይ ቲክቶክ ላይ ነገሩን ማምጣት እንጂ ወደ እኔ ሀሳቡን ይዞ መጥቶ ምን ማለት ነው? እኔ የወንድማችን የሞጣ ብልቱ አንጓ ላይ ተነቅሷል ያልኩት የነቀሱለት ሰው ስለነገሩኝ ነው። እኔ እጁ ላይ አሁን ንቅሳቱን አይታል እዚህ ጋር እና ግራ መቀመጫው ላይ እና ብልቱ ላይ ያልኩት እዛ በዛ የመጣብኝን ጣጣ ስንትና ስንት ጣጣ ታውቃለህ አንተ፣ ሁላችሁ የምታውቁት። እንደገና አሁን ዛሬ በስንት ጣጣ እንትን ያልኩትን ምስጋናውና አንዱዓለምና ልደቱ አያሌው ለምንድነው ሚስት የማያይዙት? የኢኮኖሚ ጉዳይ ሊኖር ይችላል። የኑሮ ጉዳይ ሊኖር ይችላል። የስሜት ጉዳይ ሊኖር ይችላል። የሁላችንም ስሜት የተለያየ ነው። እኔ ምን አውቃለሁ? ጓደኝነት የለኝ ወይ ውሎ ወይ ንስሐ አባታቸው አይደለሁ፣ አላማከሩኝ። ደግሞ ንስሐ አባትም ብሆን የእነሱን ምስጢር የተሸነፉበትን እንትን የማይሉትን እኔን ማውራት አለብኝ? ይሄ ትክክል አይደለም። ስንት የፖለቲካ ጥያቄ መጠየቅ እያለበት ስለ ብልት መስራት አለመስራት፣ ስለ ሚስት ማግባት አለማግባት፣ ይህም በሚያክል 2007 ሰው ተቀምጦ 3.1 ሚሊዮን ሰው tap tap አድርጎ 153,000 ሰው copy link share ባደረገበት እንትን ላይ እንዲህ አይነት ጥያቄ መጠየቅ በእውነት ነውር ነውር ነው እና ሁለታችሁ ጥያቄ የተነሳባችሁ ሰዎች በሆነ ቀን እንትኑን አስረዱ። ሌላ ቦታም ሊጠየቅ ስለሚችል አስረዱ። ጋሽ ልደቱም እንትና ኬኤምኤን ላይ ስትቀርብ፣ ኩሽ ሚዲያ ላይ ስትቀርብ ወይም ደግሞ ኢትዮ ፎረም ላይ ስትቀርብ ወይም ደግሞ ስታሊን ገብረስላሴ ጋር ስትቀርብ ወይም ደግሞ ሞገስ ዘውዱ እዚህ እንትኑ ጋር ያለው ስትቀርብ ሰዎች እንደዚህ አይነት ዘመድኩን ጥያቄ ጠይቀው ነበር። እኔ የማላገባው ለዚህ ነው፣ ወይም ደግሞ አግብተህ ከሆነ ልጆች አሉኝ፣ ሚስት አለችኝ ምናምን ብለህ ተናገር። እንዲህ አይነት ጥያቄ መነሳት ከጀመረ በጣም መጥፎ ስለሆነ፣ ልደቱ ደግሞ አንተ ፖለቲከኛ ስለሆንክ ነገ ደግሞ ሀገር ልትመራ ስለምትችል ሚስቴ የት አለች ምናምን የሚሉ ሰዎች ሊመጡ ስለሚችሉ፣ በተያያዥ ደግሞ ሌላም ወሬ ሊያስወሩ ክፉ ነው የዚህ ትውልድ ሰው ክፉ ነው። አሁን ተንኮለኛ ልጅ ነው ይሄን የጠየቀው። ይሄ ነው ካውቀዋለሁ። በጣም ተንኮለኛ፣ አንዴ ከጀመረ ደግሞ ብዙ ሊያወራ ስለሚችል ልደቱም አስረዳ፣ ፓስተር ምስጋናውም አስረዳ። ፓስተር ምስጋናው እነ ፈትሊ ጋ ስትገባም ቢሆን ቀስ ብለህ አስረዳቸው። እነ አያሌው መንበርም ቢሆን የወንድማችሁን ሰምታችኋል፣ አስረዱ። ሚኪ ጠሽ የምታውቀው ነገር ካለ አንተ እንኳን ሆደ ቡቡ ነህ፣ አስረዳ። እሸቱ ገጠሬው ገጠሬ ስለሆንክ እሱን አስረዳ። አበበ በለውም የምታውቀው ነገር ካለ አስረዳ። ሌሎቻችሁም አስረዱ። እዛ ያን በዛ ማስረዳት ትችላላችሁ እንጂ እኔ መጠየቅ በእውነት የለብኝም። አግባብ አይደለም። ምስጋናው በተለይ ድምፅህ ትንሽ ቀጠን ስለሚል፣ ድምፅህ ትንሽ ቀጠን ስለሚል፣ ኧረ እኔ በስመ አብ አጥፉት፣ ይሄንን pin ያደረጋችሁትን አጥፉ። ድምፅህ ቀጠን ስለሚል ወፈር ለማድረግ ሞክር። ትንሽ ወፈር ለማድረግ የወንድ አይነት ነገር ክፉ ክፉ ነገር ሊወራ ስለሚችል ይሄንን በእውነት አስተካክሉ። እኔ የማውቀው ነገር የለም። ይሄ እንደዚህ አይነት ጥያቄ ወደ እኔ መምጣት የለም። እኔ የተኛ አማራ ላስነሳ ነው እንጂ የመጣሁት፣ በእውነት ልብ ብላችሁ ያዙ። እኔ የተኛ አማራ፣ ለሽ ያለ አማራ፣ እንቅልፍ የያዘው ዳተኛ የሆነ አማራ ላስነሳ እንጂ የመጣሁት እኔ የምስጋናውን እንትን ላስነሳ አይደለም የመጣሁት። አያገባኝም። እሱ ራሱ መጠየቅ አለበት። በራሱ መንገድ ነው እንጂ መሄድ አለበት። እኔ የተኛውን አማራ፣ ይሄ ሰው ሲገደል ሰው ሲሞት ጸጥ ብሎ የተኛውን አማራ ለምን ብዬ እሱን ተነስ፣ ራስን ተከላከል። የስንት ነገር ጠበቃ ልሁን እኔ የስንት ነገር በእውነት ይሄ ጥሩ ነው። ደግሞ ተነሳ አትነሳ ልበል እኔ ምስጋናው የግል ጉዳይ ውስጥ ገብቼ እንደዚህ ነው እንደዚህ ነው ልበል? ኧረ ግፍ ነው። ለእኔም እዘኑልኝ እንጂ በእውነት እዘኑልኝ። ሰው ነው። እንደዚህ አይነት ጥያቄ መጠየቅ የለብንም። ዘመዴን በስንት ነገር እናስቸግረው ብላችሁ እንደገና ስለ ለምንድን ነው የማያገቡት? ለምንድን ነው እንደዚህ? አይመጥንም። ለዚህም ህዝብ አይመጥንም። በእውነት የምታውቁት ነገር ካለ እናንተ የራሳችሁን እንትን በሉ። ምስጋናው ደግሞ እንዲህ አይነት ነውር እንዲህ አይነት ስድብ የሚያመጡብህን ሰዎች ዝም ብለህ በትዕግስት ማየት የለብህም። አሳያቸው። እነ ፈትሊም ተባበሩት፣ እርዱት። እነ ፈትሊ Twitter Space ላይ ያላችሁ ልጆች ምስጋናው እኔ እገባለሁ። አሁን ሰሞኑን ወይ እጽፍላችኋለሁ ከታች ልክ ምስጋናው ሲገባ ገብቼ እጽፍላችኋለሁ እና አነቃቁት። በእውነት ሴት እንዲመለከት፣ ትዳር እንዲይዝ፣ ልጆች እንዲይዝ አድርጉት። ሁልጊዜ ከወንዶች ጋር ከነ እንትና ጋር፣ ከነሸቱ ገጠሬው ጋር፣ ከነ አያሌው መንበር ጋር፣ ከነ ሚኪ ጠሽ ጋር አትሁን። አንተ ምስጋናው ከነሱ ጋር አንዳንዴ ከሴቶች ጋር ቀልቀል ብለህ ዋል። ሁልጊዜ ከወንዶቹ ጋር ብቻ እንትን ማለት ለእንደዚህ አይነት ትችት እንደ ሄኖክ አይነት ባለጌ ልጆች የሌላ ነገር ሊያመጡ የትግል አቅጣጫችንንም ወደ ሌላ ሊያስቱት ስለሚችሉ አንተም ለሐሜት በር አትክፈት፣ ለሐሜት በር አትክፈት። በሉ ቶሎ በሉ፣ ኮፍያ ኮፍያ አድርጉ። ምን አይነት ክፉ ሰው ነው! በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቀደስ። ጻ ርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ ጻ ርኩስ መንፈስ በስሙ፣ ጻ ርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ። እሺ ኮፍያ፣ አሁን የኮፍያ ሰዓት ነው። ቶሎ በሉ ኮፍያ ታደርጋላችሁ። እንግዲህ ፕሮግራማችን ይሄን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ።